የተባበሩት መንግስታት ድርጅት ዲጂታል ህትመት የሆነው Africa Renewal ኢትዮጵያ ካላት የቆዳ ስፋት 14.7% ብቻ በደን መሸፈኑን ይገልጻል። ይሄ አሀዝ ታዲያ ከ100 ሚሊዮን በላይ ህዝብ ባላት ሀገርና ከካርቦን ነጻ የሆነ የምጣኔ ሀብት መርህን ለምትከተል ሀገር እጅግ አነስተኛ ነው። በብዝሃ ህይወት ላይ ጥናትና ምርምራቸውን ያደረጉ ባለሙያዎች እንደሚናገሩት አብዛኞቹ ሀገር በቀል ዛፎችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናትና ገዳሞች ውስጥ የሚገኙ ናቸው። ቤተ ክርስቲያኒቷ ጠብቃ ያቆየቻቸውን ዛፎችና ብዝሃ ህይወት ለማስቀጠልም የተለያዩ እንቅስቃሴዎችን ስታደርግ ቆይታለች። ከዚህ በተጨማሪም ያላትን ብዝሃ ህይወት በማካፈልም ትታወቃለች። ቤተ ክርስቲያኗ የተለያዩ የልማት አጋሮች ያላት ሲሆን የ Norwegian Church Aid ተቋም ጋር የምታደርገው አንዱ ነው። አብያተ ክርስቲያኒቷ ምን ያህል የብዝሃ ህይወት ሀብት እንዳላት ለማስተዋወቅ በተጨማሪም በማህበረሰቡ ዘንድ ግንዛቤን ለመፍጠር የፎቶግራፍ ጥበብ ባለሙያ ህሊና አበበ ስራዎቿን ከአንድ ወር በፊት በፈንድቃ የባህል ማዕከል The Last Incubators for Biodiversity ወይም በግርድፍ ትርጉሙ የመጨረሻው የብዝሃ ህይወት ማበልጸጊያ የተሰኘ ስብስብ አቅርባለች።
Photography ኤግዚቢሽኑ የተካሄደው ፈረንጆች አቆጣጠር ከ May 19 እስከ 26 አንድ ሳምንት ያክል ነበረ ክፍት የነበረው። አዲስ አበባ ላይ ፈንድቃ የሚባለው የባህል ማዕከል ውስጥ ነበር። ጥሩ ምላሽ ያገኘ ይመስለኛል። የተለያዩ የማህበረሰቡ ክፍሎች ባላቸው መረጃ ሄደው ያዩት ይመስለኛል እንደተረዳሁት። እንግዲህ በ totally ወደ 29 ፎቶግራፎች ታይተዋል። ከዛ ውስጥ ወደ 18 ያህሉ የኔ ናቸው። ሌሎቹ በድርጅቱ በኩል የተነሱ ፎቶግራፎች ናቸው። ያው ኢትዮጵያ ውስጥ ያሉ ክርስቲያናት ላይ ያሉትን ደኖች ወይም አጸደ ቤተክርስቲያን የሚባሉትን ያሳይ ነው። እንግዲህ ብዙ ጥናቶች ተካሂደዋል በዚህ ጉዳይ ላይ እና ምንድነው ኢትዮጵያ ውስጥ እንደምናውቀው ብዙ ዛፎች ይቆረጣሉ፣ ደን እየተመናመነ ሄደዋል ከጊዜ ወደ ጊዜ። ነገር ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ስናይ ከጥንት ጀምሮ ቤተክርስቲያኗ ያቆየቻቸው ደኖች ወይም አጸዶች አሉ እና ምንድነው እንግዲህ ጥናቱ የሚያሳየው እነዚህ በተለይ አገር በቀል የሚባሉትን ዛፎች አቆይታ መኖሯን ያሳያል። ስለዚህ the last hotspots ማለት አሁን እንግዲህ የትም ቦታ ብንሄድ ትንሽ እየተመናመነ ስለሄደ ላናገኛቸው እንችላለን እነዚህን ዛፎች። ነው ኢትዮጵያ ውስጥ ያሉትን ደኖች አቆይታ መያዟን የሚያሳይ ነገር ነው ማለት ነው። ከሱ የተነሳ ነው ርዕሱን የመረጥኩት።
ህሊና ስራዎቿ ትኩረት ስላደረጉበትና ስላየቻቸው የብዝሃ ህይወት እንቅስቃሴዎችም ታነሳለች።
እሺ እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከ70,000 በላይ የሚሆኑ አብያተ ክርስቲያናት እንዳሏት ይገመታል። ከነዚህም ውስጥ ወደ 35,000 የሚያክሉት በደን እንደተሸፈኑ ነው ጥናቶች የሚያሳዩት። እንግዲህ ኦርቶዶክስ ቤተክርስቲያን እጽዋት በተለይም ዛፎች ሲቆረጡ አይታይም ወይም እስካሁን ተጠብቀው ቆይተዋል። ነገር ግን አሁን ባለው ሁኔታ እየተመናመኑ ሄደዋል። ቦታዎች ይመናመናሉ። ነገር ግን አሁን ብዙ ጊዜ ብናይ በተለይ ከአየር ላይ ቢታይ ግልጽ የሆነ ቦታ ላይ ትናንሽ ጫካ ነገር ብታይ በአብዛኛው ቤተክርስቲያን ታገኛለሽ። እንደውም በዚህ ጉዳይ ላይ ሰፊ ጥናት ያደረጉት ተመራማሪ ዶክተር አለማየሁ ዋሴ ይህንን በጥሩ ሁኔታ ገልጸውታል። እና ብዙ ጊዜ ዛፎች ካያችሁ ወይም ጫካ አካባቢ ካያችሁ ቤተክርስቲያን አለ ማለት ነው። Almost እንደዛ ተብሎ መደምደም እስከሚቻል ነው የቀሩት። እኔ ይሄንን የ photography ፕሮጀክት ስሰራ በኢትዮጵያ ኦርቶዶክስ ቤተክርስቲያን በኩል አንድ የሚተገበር ፕሮጀክት አለና ከኖርዌይ ቤተክርስቲያን እርዳታ ድርጅት ጋር በመተባበር እና የኖርዌይ መንግስት በኖርዌይ ኤምባሲ በኩል በሚያገኘው ድጋፍ በተለይ እነዚህን የቤተክርስቲያን አጸዶችን የመጠበቅና የማስፋፋት ፕሮጀክት ላይ ነውና በዛ በኩል በመናገሻ ላይ ከአዲስ አበባ ትንሽ ወጣ ብላ የምትገኝ ቦታ ነች። ትልቅ የሚባል ጫካ ያለበት ቤተክርስቲያን አለ። የመድኃኔዓለምና ማርያም ገዳም ነውና በአብዛኛው የኔ የ photography documentation over time እዛ አካባቢ ሄጄ ነው document ያደረኩት ወይም በፎቶ አስደግፌ ያሳየሁት። ነገር ግን ይህ ፕሮጀክት በተለያየ ቦታም እየተተገበረ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ የልማትና ክርስቲያናዊ ተራድኦ ኮሚሽን የቤተ ክርስቲያን የደን ልማት ፕሮጀክት አስተባባሪ አቶ ተዋናይ ሰይፈ ስላሴ ቤተ ክርስቲያኗ የደንና የብዝሃ ህይወት ጥበቃን ማቆየት የቻለችው ከመንፈሳዊ አስተምህሮቷ ጋር የተቆራኘ በመሆኑ ነው ይላሉ።
ጥናቱ በኢትዮጵያ ኦርቶዶክስ ልማትና ክርስቲያናዊ ተራድኦ ኮሚሽን ብቻ ሳይሆን የተለያዩ ፍላጎት ያላቸው ሰዎች እያጠኑ የነበሩት ጥናቶች አሉ። ለምሳሌ እነ ዶክተር አለማየሁ ዋሴ ነጮቹ የሚያጠኑት ነገር አለ። ቀሲስ አባተ ጎበና፣ እነዚህ አይነት ጥናቶች አሉ። በዋናነት አሁን እኛ በጣም ትኩረት ሰጥተን የምንመለከተው theological reflection ኦቹ እንዴት አቆዩት የሚለውን ሰዎቹ ነጮቹም ራሱ ይመራመሩበታል። ለምሳሌ ቤተክርስቲያን ይህንን ነገር ያቆየችበት ምክንያት አንደኛ ሰዎች ትምህርት የ theological reflection ለምሳሌ ደን አሁን ቤተክርስቲያን እግዚአብሔር መኖሩን፣ እግዚአብሔር አምልኮውን፣ እግዚአብሔር ሲገለጽ ራሱ ተገልጾ አይደለም፣ በፍጥረቱ ነው የሚገለጸው እና እንደዚህ አይነት አስተምህሮች አሉ። ሁለተኛ የቤተክርስቲያን የኤደን replica ነች ተብላ ትታመናለች። ለምሳሌ መጽሐፍ ቅዱስን ብንመለከት ኦሪት ዘፍጥረት ምዕራፍ 2 ምዕራፍ 8 ላይ እግዚአብሔር አምላክም በምስራቅ ኤደንን ገነትን ተከለ፣ እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ። ይህ ማለት አንደኛው theological reflection ነው። ከ30 በላይ የሚሆኑ የዛፍ ዝርዝሮች በመጽሐፍ ቅዱስ ተጠቅሷል፣ በቅዱሳን መጽሐፍ ተጽፈዋል። ስለዚህ እነዚህን አስተምህሮቶች ለምሳሌ ለምን ቤተክርስቲያን አቆየች የሚለው ለምሳሌ አሁን sanctuary thinking በጣም በዛ ነገር ለቅዱስ ነገር የመፈለግ ነገር ለምሳሌ olive ወይም የወይራን ዛፍ ከሰባቱ ምስጢራት ሶስቱ የሚተገበሩት በወይራ ዛፍ ነው። ስለዚህ የወይራን ዛፍ ሰው ሲቆርጥ ምንድን ነው የሚያስተምሩት አባቶች? የወይራ ዛፍ እኮ ለምሳሌ ለሚስጥረ ሜሮን፣ ለሚስጥረ ቀንዲል፣ ለሚስጥረ ክህነት የሚያገለግል የምንጠቀምበት ነው። ይህን ነገር መቁረጥ እነዚህ ነገሮች ማሰናከል ነው ተብሎ ነው።
ይህን መሰል የቤተ ክርስቲያኒቷ አስተምህሮት ግን ከሕዝብ ቁጥር መጨመር ጋር ተያይዞ ከማህበረሰቡ የራቀ ይመስላል።
የኢትዮጵያ ኦርቶዶክስ ልማትና ክርስቲያናዊ ተራድኦ ኮሚሽን በአሁኑ ሰዓት የቤተ ክርስቲያን ደን ልማት ፕሮጀክቶችን መንከባከብ ፕሮግራሞችን እየሰራን እንገኛለን። ይሄ ማለት ከዛሬ 70 ዓመትና 80 ዓመት በፊት የደን ሽፋናችን 40-50% በነበረበት ጊዜ በኢትዮጵያ ውስጥ፣ አሁን ደግሞ በተለያዩ ምክንያት በሕዝብ ብዛት መጨመር ምክንያት የተለያዩ የደን መራቆቶች እየታዩ ይገኛሉ። እነዚህ የደን መራቆቶች ያልተመለከታቸው ቦታዎች በደቡብ ምዕራብና በዚህ በቤተክርስቲያን ደን ያለባቸው ቦታዎች በቤተክርስቲያን ደኖች ላይ ነው ያለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ 70,000 አብያተ ክርስቲያናትና ገዳማት አድባራት ቢኖሩም ከዚህ ውስጥ ከ1 እስከ 1,000 ሄክታር የሚሸፍን አድባራትና ገዳማት ውስጥ አሉ። እነዚህን ደኖች እነዚህን cover ኦች cover የሚያደርጋቸው አሁን population የህዝብ ብዛት እየጨመረ በመጣ ቁጥር በደኑ ዙሪያ የሚኖሩ ሰዎች ይህንን ነገር ለማገዶ ወይንም ለተለያዩ የእርሻ መሬት ፍለጋ፣ ምናልባት ለከብቶች ግጦሽ፣ በተለያዩ ምክንያት ራሱ settle ለማድረግ እነዚህን እየቆረጧቸው ይገኛሉ። ስለዚህ አሁን ይህንን ነገር እየሆነ ከሆነ እኛ ከተለያዩ ለጋሽ ድርጅቶች ጋር በመሆን እንዲሁም ከገዳማትና ከአድባራት ከመነኮሳት ጋር በመሆን እነዚህን አስተምህሮቶች በደንብ እንዲስፋፉ ማድረግ፣ በሁለተኛነት ደረጃ ደግሞ በአካባቢው የሚኖሩ ሰዎች የተለያዩ የኑሮ አማራጭ እንዲኖራቸው፣ ለምሳሌ ለማገዶ የሚፈልጉ ከሆነ የማገዶ ቆጣቢ energy ምንጮችን የሚያገኙባቸውን ነገሮች ማመቻቸት፣ የመሬት እጥረት ከሆነ intensive agriculture ወይም በትንሽ መሬት ውስጥ ብዙ የማምረት ቴክኖሎጂዎችን ማምጣት፣ እነዚህ አይነት ነገሮችን ስራዎች እንሰራለን። ይህንን የምንሰራው እንግዲህ በአውሮፓውያን ዘመን አቆጣጠር አሁን የጀመርነው በ2015 ትኩረት ሰጥተን በምርምር እና ይህንን የአማራጭ ወይም የ livelihood ማሻሻል እየሰራንና እየተገበርን እንገኛለን። ይህንኑ እየቀጠልንበት ነው ያለ ነው።
የፎቶግራፍ ጥበብ ባለሙያ ህሊና አበበና በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የቤተ ክርስቲያን የደን ልማት ፕሮጀክት አስተባባሪ አቶ ተዋናይ ሰይፈስላሴ የብዝሃ ሕይወትን ጥቅምና ግንዛቤን ለማስጨበጥ በቀጣይ የሚሰሩ ስራዎችና እቅዶች መኖራቸውን አጫውተውኛል። ከአሜሪካ ድምጽ ለተጠናቀረ ዘገባ ኤደን ገረመው ከዋሽንግተን ዲሲ።